የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ከሀገራዊ ለውጥ በኋላ በክልሉ እየተከናወኑ ያሉ የልማት ስራዎችና ስኬቶችን በሚመለከት ከኢዜአ ጋር ቆይታ አድርገዋል። የሶማሌ ክልል ለረጅም ዓመታት በግጭት ድባብ ውስጥ መቆየቱን አስታውሰው ከለውጡ በኋላ ዘላቂ ሰላምና መረጋጋት ተፈጥሮ ሕዝቡ በሁሉም መልክ የልማት ተጠቃሚ ሆኗል ብለዋል። በተለይም በግብርና፣ ኢንዱስትሪና አገልግሎት ዘርፎች ከፍተኛ ኢንቨስትመንት በመሳብ አዲስ ምዕራፍ መከፈቱን ጠቅሰው ከለውጡ በኋላ የግብርና ምርት ልማት በእጥፍ ማደጉን ተናግረዋል። በክልሉ ሁለት ዞኖች ብቻ ከ8 ቢሊዮን ብር ያላነሱ ሰፋፊ የመስኖ ልማት ፕሮጀክቶች እየተካሄዱ መሆኑንም ርዕሰ መስተዳደሩ ለአብነት ጠቅሰዋል።
በክልላችን ከለውጡ በኋላ ቢያንስ ከግማሽ ሚሊዮን የማያንስ ህዝብ ነው የተመለሰው። ይሄ ህዝብ በአንድ ወገን አምራች ነው፣ በሌላ በኩል ደግሞ consumer ነው፣ ምርት የሚጠቀም ነው። የሚፈልገው ምርት ደግሞ ያው ኢንቨስተሮች ይህንን በማየት በአገልግሎት ሴክተሩ፣ በኢንዱስትሪው፣ በግብርናው ላይ በሰፊ እየተሳተፉ ይገኛሉ። ከፍተኛ ኢንቨስትመንት ወደ ክልላችን የመጣ ነው። ለምሳሌ በሽኒሌ በሲቲ ዞን አካባቢ ብዙ የከርስ ምድር ውሃ ስላለ ከ5 ቢሊዮን ብር በላይ በሆነ የመስኖ ፕሮጀክቶች እየተካሄዱ ነው ያሉት። በጎዴ አካባቢ ከ3 ቢሊዮን በማያንስ ብር የመስኖ ፕሮጀክቶች እየተካሄዱ
በዝናብም ሆነ በበጋ መስኖ ልማት ሰፋፊ የኢንቨስትመንት እንቅስቃሴዎች መኖራቸውን ጠቅሰው የስንዴና የሩዝ ልማት በስፋት እየተመረተ ይገኛል ብለዋል። የምግብ ሰብሎችን በሀገር ውስጥ ምርት በመተካት የምግብ ሉዓላዊነትን ከማረጋገጥ ባሻገር ለውጭ ገበያ በማቅረብ ሀገራዊ የውጭ ምንዛሬ ግኝትን ለማሳደግ ጥረት ይደረጋል ሲሉም ተናግረዋል።
በመስኖም በዝናብም በከርስ ምድር ውሃም የተቻለን ለመስራት አቅጣጫ ተቀምጦ የተሰራበት ይገኛል። ከዚህ ውስጥ አንዱ የሩዝ ምርት ለምሳሌ አሁን የተጀመረው ጎዴ አካባቢ በ3000 ካሬ ሜትር የሩዝ ምርት ጅማሮ አበረታች ይሆናል ብዬ አስባለሁ። ይህ እንግዲህ በቀጣይ ዓመታት እስከ 20 ሚሊ እስከ 3000 ሳይታጠር እስከ 20 ሺህ እስከ 30 ሺህ ሄክታርም በሩዝ ምርት የሚሸፈን ከሆነ በከፍተኛ ደረጃ ከውጪ የምናስመጣውን የሩዝ ምርት በመቀነስ ያንን ሩዝ ምርት ደግሞ በአገር ውስጥ process በማድረግ በምግብ ራስን ከመቻል አልፎ የውጭ ምንዛሪያችንን ለማሳደግና save ለማድረግ ይጠቅመናል።
በክልሉ የቱሪዝም ዘርፉ እንቅስቃሴ ደካማ እንደነበረ ያስታወሱት ርዕሰ መስተዳደሩ አሁን ላይ ዘርፉን ለማጎልበት የሚያስችሉ እንቅስቃሴዎች እየተደረጉ ነው ብለዋል። በተለይም ጠቅላይ ሚኒስትር አብይ አህመድ የተጀመረው የገበታ ለትውልድ ፕሮጀክት ለዘርፉ መነቃቃት የላቀ አስተዋጽኦ እያበረከተ መሆኑን ጠቅሰዋል።
በቱሪዝም ሴክተር እንቅስቃሴዎች አልነበሩ። ነገር ግን አሁን እያየን ያለነው የተሰሩ ያሉ ስራዎች ያን የሚቀይሩ ይመስላል። ለምሳሌ በሸበሌ በጠቅላይ ሚኒስትሩ initiative የገበታ ለሀገር ገበታ ለትውልድ ፕሮግራም እየተሰራ ያለው ሪዞርት ስራ ሲጀምር በከፍተኛ ደረጃ በክልል ውስጥ ያለውን የቱሪዝም አቅም ያሳድጋል የሚል እምነት አለን። ሌሎች ተመሳሳይ ስራዎችን በባለሀብቶች እየተሰሩ ይገኛሉ። በጎዴ አካባቢ፣ በቀብሪ ዳህር አካባቢ መሰረተ ልማቶችን በተለይ የአገልግሎት ዘርፉን በማዘመን ቱሪስት ለማሳብ ጥረት እየተደረጉ ይገኛሉ። ያን ያህል የሚያመረቃ ስራ እስካሁን አለ ለማለት አልችልም፣ ግን ጥሩ ጅማሮ አለ።
በተለይም የመንገድ፣ ውሃና የኃይል መሰረተ ልማት ችግሮች በዘላቂነት ሲፈቱ የክልሉን እምቅ አቅሞች ለሀገራዊ ልማት ለመዋል የሚያስችል መሆኑን አቶ ሙስጠፌ ተናግረዋል።
የኢንዱስትሪ ምርታችንን ለማጓጓዝ ከሚያስፈልገው ጊዜና cost አንጻር ተመራጭ ነው። ስለዚህ ያለው ተስፋ በጣም ጥሩ ነው። አንዳንድ ከመሰረተ ልማት ጋር የተያያዙ ተግዳሮቶች የተፈቱ ቢሄዱ የበለጠ ኢንቨስትመንትን ያበረታታሉ ብለን እናስባለን። ለምሳሌ ከመብራት ጋር የተያያዙ፣ ከመንገድ ጋር የተያያዙ፣ ከውሃ አቅርቦት ጋር የተያያዙ ያሉ አንዳንድ bottlenecks ወይም ተግዳሮቶች አሉ። እነዛ ላይ ጠንከር ያለ ስራዎች በተጓዳኝ ሲሰራ ከፖለቲካ ቁርጠኝነት ባለፈ ምቹ environment ን፣ ምቹ አስቻይ ሁኔታ ለመፍጠርም ያስችለናል። ኢንዱስትሪውንም በተግባር ማሳደግ፣ የኢንዱስትሪ ዘርፋችንን ማሳደግ እንችላለን የሚል እምነት አለ።